ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ሐምሌ 26 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የደሞዝ ጭማሪ፣ ለማዳበሪያና ለነዳጅ ደግሞ ድጎማ እንደሚደረግ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸውን፣ በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 90 ብር እየተገዛ እስከ 98 ብር እየተሸጠ መሆኑን፣ እንዲሁም ሶማሊላንድ የሀገርነት እውቅናን የሚያስፈጽም ግብረ ኃይል በሚኒስቴር ደረጃ ማቋቋሟን ጨምሮ ሌሎች የውጭ መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የደሞዝ ጭማሪ፣ ለማዳበሪያና ለነዳጅ ደግሞ ድጎማ እንደሚደረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚውን ለውጥ በተመለከተ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በማብራሪያቸው ውሳኔው ተገቢ መሆኑንም ገልጸዋል። በዚህ ለውጥ ኢትዮጵያ ገንዘቧን አዳከመች የሚለው ስህተት ነው ያሉት ጠቅላይ ሚኒስትሩ ገንዘብ አላዳከምንም፣ ሁለት ገበያዎች ላይ የነበሩ ሽያጮችን ወደ አንድ ነው ያመጣነው ሲሉም ገልጸዋል። ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ አብዛኞቹ ምርቶች በጥቁር ገበያ ሂሳብ እንደሚገዙ፣ ባንኮች በጥቁር ገበያ እንደሚዘረዝሩና ኮሚሽን እንደሚቀበሉም እናውቃለን ያሉት ጠቅላይ ሚኒስትሩ ይህን ያክል የማይገባን አታደርጉንም ሲሉም ተደምጠዋል። ኢትዮጵያ ውስጥ ቡና የሚሸጥ ሰው ልክ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም ምክንያት የለውም፣ መዝጋት ነው ያሉት አብይ አህመድ እንዲህ አይነቱን ጠንካራ በሆነ መንገድ ማስተካከል ያስፈልጋልን ብለዋል። ክልሎችን ጨምሮ የሚመለከታቸው አካላት በዚህ ላይ እርምጃ እንዲወስዱም እንደተነገራቸው ገልጸው በዋጋ ጭማሪዎች ላይ ከፍተኛ ቁጥጥር እንዲሁም ጥብቅ እርምጃ እንደሚወሰድም አክለዋል። ይህን ውሳኔ ስንወስን ለትውልድ አስበን ነው ያሉት ጠቅላይ ሚኒስትሩ ይህ የሪፎርም ውሳኔ እንደ ኮሶ መድኃኒት ነው፣ በጣም ይመራል፣ ግን ፍቱን መድኃኒት ነው። ይህን ጨክነን ካላደረግን፣ ከበሽታችን ካልተፈወስን ቀጣይ የምናስበውን እድገት ማረጋገጥ አንችልም ብለዋል። በመቶዎች የሚቆጠሩ ኤክስፐርቶችን አነጋግረናል፣ ዝም ብለን ዘለን ወደ ለውጡ አልገባንም ያሉት ጠቅላይ ሚኒስትሩ በዚህ ሪፎርም የሚጎዱ ሰዎችን ለመደገፍ መንግስታቸው የተለያዩ እንቅስቃሴዎችን እያደረገ እንደሚገኝም አስረድተዋል። የመንግስት ሰራተኞች ለደሞዝ ማሻሻያ ከ90 ቢሊዮን ብር በላይ ጠይቆናል ያሉት ጠቅላይ ሚኒስትሩ ታች ላለው ሰራተኛ 300 እጥፍ ደሞዝ መጨመራቸውንና ከ25 ሺህ በላይ ተከፋዮች ለጊዜው እንዲታገሱ ጠይቀናልም ብለዋል። አርሶ አደሮች ምርቱን በተለመደው ዋጋ ሽጥ፣ ንረት እንዳታመጣ እየተባለ ማዳበሪያ በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ ድጎማ እንቀጥላለን ያሉት ጠቅላይ ሚኒስትሩ የነዳጅ ዋጋ ውድነት በትራንስፖርትና በሸቀጣሸቀጥ ላይ ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊዮን ብር እንደሚወጣም አስረድተዋል።
እኛ ችግር አለብን። የምንወስደው የሪፎርም እርምጃ ደግሞ የመረረ ነው። ባለን እኛ ዝግጁነትና አቅም መራር ነገር አለበት። ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም። ይሄ በመቶዎች የሚቆጠሩ ኤክስፐርቶች አነጋግረናል። ዝም ብለን ዘለን የገባንበት ጉዳይ አይደለም። በጣም ብዙ የዓለም ሙያተኞች ጋር ተወያይተንበታል። በዚህ ሪፎርም የሚጎዱ ሰዎች የሉም ወይ? ይሄ ሪፎርም በትሩን የሚያሳርፍባቸው ዜጎች የሉም ወይ? በ inflation መልክ የተነሳው ማለት ነው። አሉ። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25,000 በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንዴ የተከተሉት ችግር ተፈጠረ ያላችሁበት ሀገር እንደዛ እኮ አይደለም። ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም። የኛ opposite ነው። ለዚህ ነው አንዳንድ ሀገራት አድንቆ የቀረቡት። Approach ኡ ድሃን በመጉዳት ሳይሆን የድሃን ጉዳት ለመጋራት የፈቀደ ስለነበረ ነው። ሁለተኛ ተጎጂዎች አርሶ አደሩ ምርቱን በ normal ዋጋ ሽጥ፣ inflation እንዳታመጣ እያል ነው። ማዳበሪያውን ግን በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ subsidize ማድረግ እንቀጥላለን። አርሶ አደሩን ካላገዝነው በቂ ምርት አናገኝም። ለዛስ billions ይወጣል። ሶስተኛ ነዳጅ። ነዳጅ በብዙ segment ሊከፋፈል ይችላል። አንዳንዶቻችን የማይጎዳን መግዛት የምንችል ልንሆን እንችላለን። ግን ትራንስፖርት ላይ፣ ሸቀጣ ሸቀጥ ላይ ያለው part ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊየን ብር ገደማ መንግስት ያወጣል።
በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 90 ብር እየተገዛ እስከ 98 ብር እየተሸጠ ይገኛል። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 90 ብር እየተገዛ እስከ 98 ብር መሸጡን ከግል ባንኮች የማህበራዊ ትስስር ገጾች የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ከግል ባንኮች አንዱ የሆነው ዳሽን ባንክ አንድ የአሜሪካን ዶላር በ90 ብር ከ78 ሳንቲም እየገዛ በ98 ብር ከ0 ሳንቲም እየሸጠ ይገኛል። አንድ ፓውንድ ስተርሊንግ ደግሞ በ111 ብር ከ61 ሳንቲም እየገዛ በ120 ብር ከ54 ሳንቲምም ሽጧል። አዋሽ ባንክ በዛሬ ምንዛሬ ተመኑ ላይ አንድ የአሜሪካን ዶላር በ90 ብር እየገዛ በ94 ብር ከ50 ሳንቲምም ሽጧል። እንዲሁም አንድ ፓውንድ ስተርሊንግ በ110 ብር ከ64 ሳንቲም እየገዛ በ116 ብር ከ17 ሳንቲምም ሽጧል። በአባይ ባንክ አንድ የአሜሪካን ዶላር በ90 ብር ከ31 ሳንቲም እየተገዛ በ93 ብር ከ47 ሳንቲም ተሽጧል። እንዲሁም አንድ ፓውንድ ስተርሊንግ በ110 ብር ከ40 ሳንቲም እየተገዛ በ114 ብር ከ27 ሳንቲምም ተሽጧል። የኢትዮጵያ ንግድ ባንክ የዛሬ ምንዛሬውን ይፋ ያደረገው ትላንት ምሽት ሲሆን ባንኩ አንዱን የአሜሪካን ዶላር በ83 ብር ከ94 ሳንቲም እየገዛ በ85 ብር ከ62 ሳንቲም ሽጧል። እንዲሁም አንድ ፓውንድ ስተርሊንግ በ101 ብር ከ91 ሳንቲም እየገዛ በ103 ብር ከ94 ሳንቲም ሽጧል። በሌሎች የግል ባንኮችም የውጭ ምንዛሬ መግዣና መሸጫ ላይ የሳንቲም ልዩነቶች መታየታቸውን መታዘብ ችለናል። ሶማሊላንድ የሀገርነት እውቅናን የሚያስፈጽም ግብረ ኃይል በሚኒስቴር ደረጃ አቋቋመች። ሶማሊላንድ የሀገርነት እውቅናን ለማግኘት የምታደርገውን ጥረት የሚያስፈጽም ግብረ ኃይል በሚኒስቴር ደረጃ ማቋቋሟን አስታውቃለች። ራስ ገዟ ሶማሊላንድ በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ የግብረ ኃይሉ መቋቋም ሀገር ለመሆን ለሚደረገው ጥረት ወሳኝ እርምጃ ነው ብላለች። ግብረ ኃይሉ እውቅና ለማግኘት የሚደረጉ ጥረቶችን በስትራቴጂካዊ ጉዳዮች በመደገፍ ሂደቱን ለማፋጠን ይሰራልም ተብሏል። በተጨማሪም ከኢትዮጵያ ጋር በተደረሰው የመግባቢያ ስምምነት መሰረት ሂደቱ የሚፋጠንበትንና ወደ ተግባር በሚለወጥበት ሁኔታ ላይ አትኩሮ እንደሚሰራም ተገልጿል። ሶማሊያ እንደ ራሷ ግዛት አድርጋ የምታያት ሶማሊላንድ ራሷን ብታስተዳድርም ዓለም አቀፍ የሀገርነት እውቅናን ማግኘት አልቻለችም። ከወራት በፊት ኢትዮጵያና ሶማሊላንድ በተፈራረሙት የመግባቢያ ስምምነት ኢትዮጵያ በኤደን ባህረ ሰላጤ ለ50 ዓመታት በሊዝ ኪራይ የሚቆይ 20 ኪሎ ሜትሮችን የሚረዝም የባህር ጠረፍ እንድታገኝና በምላሹ አዲስ አበባ ለሶማሊላንድ እውቅና እንድትሰጥ ስምምነት ላይ መድረሳቸውን አስታውቀው ነበር። ይህን ተከትሎም በሶማሊያና በኢትዮጵያ መካከል ዲፕሎማሲያዊ ውጥረት መፈጠሩ አይዘነጋም። የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ሶማሊላንድ ከኢትዮጵያ ጋር የደረሰችውን የወደብ ስምምነት ውድቅ የሚያደርግ ሕግ ፈርመዋል። የመግባቢያ ስምምነቱ ከተፈረመ በኋላ በጥቂት ጊዜያት ውስጥ ወደ ቀጣይ ምዕራፎች እንደሚገባ የተነገረለት ስምምነት ዙሪያ እስካሁን እምብዛም ጠንከር ያሉ የውሳኔ ሀሳቦችም አልተሰሙም። ባይደን ከሐማሱ መሪ እስማኤል ሀኒየህ ግድያ በኋላ ለኔታንያሁ ደውለው መምከራቸውን ገለጹ።
የአሜሪካው ፕሬዝዳንት ጆ ባይደን በእስማኤል ሀኒየህ ግድያ ዙሪያ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደውለው መነጋገራቸውንም ገልጸዋል። ፕሬዝዳንቱ ትላንት ምሽት ለጋዜጠኞች በሰጡት መግለጫ የሃኒየህ መገደል የ10 ወራቱን የጋዛ ጦርነት ለማስቆም በሚደረገው የተኩስ አቁም ድርድር ላይ ተጽዕኖ ይኖረዋልም ብለዋል። ነገር ግን የኔታንያሁ አስተዳደር እስካሁን ለሃኒየህ ግድያ ኃላፊነቱን አልወሰደም። ከ40,000 በላይ ፍልስጤማውያንን ሕይወት የቀጠፈው የእስራኤልና ሐማስ ጦርነት በተኩስ አቁም ስምምነት እንዲቆም ጥረት ስታደርግ የቆየችው አሜሪካም ከሃኒየህ ግድያ ጋር በተያያዘ የምታውቀው ነገር እንደሌለ ገልጻለች። ኒውዮርክ ታይምስ ግን የእስራኤል የስለላ ድርጅት ወይም ሞሳድ የሃኒየህን እንቅስቃሴ ለወራት ሲከታተል ቆይቶ በቴህራን በሚያርፍበት ጥብቅ ክትትል በሚደረግበት አፓርታማ ውስጥ ከርቀት የሚተኮስ ቦምብ ከ2 ወራት በፊት ማስገባቱን በትላንትናው ዕለት ዘግቧል። በግዛቷ የተፈጸመው ግድያ ሉዓላዊነቷን የተዳፈረ መሆኑን ያነሳችው ኢራንም የሐማስን የፖለቲካ መሪውን ኢስማኤል ሀኒየህ ደም እንደምትበቀል መዛቷ የመካከለኛው ምስራቅ ውጥረትን እንደሚያባብሰውም ተገልጿል። ቴህራን በቀጠናው የምታስታጥቃቸውን የፍልስጤም፣ የሊባኖስ፣ የየመንና ኢራቅ ታጣቂ ቡድኖች መሪዎችም ጠርታም በቴል አቪቭ ላይ በሚወሰደው እርምጃ ዙሪያ ከትላንት ጀምሮ እየመከረች መሆኑን ሮይተርስ ዘግቧል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሐምሌ 26 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።